Organize አድርጉና ግድቡ ላይ መጥታችሁ የበለጠ መረጃ ማግኘት ትችላላችሁ። Organize ሆናችሁ በመንግስት ኮሚኒኬሽን ቢሮ በኩል communicate አድርጉኝ፣ አግባብ ያለውን ምላሽ እሰጣለሁኝ። እኔ ይሄንን አላወቅኩም። Project management ነው፣ ማኔጀር ነኝ። ያው ስራው እየተሰራ ነው። ያንን ነው የማውቀው። ሌላ ምን እንደተባለ እኔ ያወቅኩት ነገር እንደ ከአክብሮት ጋር ያው ፕሮጀክት ላይ መጥታችሁ ታያላችሁ በሚለው እንግባባ። ያው ስለደወልሽልኝ ነው ያነሳሁት።
እሺ፣ ምናልባት እሳቸው ካሉት ጋር ባይገናኝም አሁን ያለበት ሁኔታ እንዴት ነው የሚለውን መናገር አይቻልም?
አዎ እኮ ገብቶኛል። መነጋገር እንድንችል የመንግስት ኮሚኒኬሽን ጉዳዮች ቢሮ አለ የሚባል ታውቂዋለሽ አይደለም?
አዎ ልክ ነው፣ አውቀዋለሁ።
ኮሚኒኬሽን ጉዳዮች ቢሮ በቃ እነሱን communicate አድርጊያቸውና statement እንድሰጥ እውቅና ይኖረው ቢሮው ማለት ነው። ማብራሪያ እንድሰጥ ያው የአንቺን ፕሮጀክት ነው፣ ምንም የሚደበቅ የሚሸፈን ነገር የለውም። ማብራሪያ እንድሰጥ በመንግስት ኮሚኒኬሽን ቢሮ በኩል ያው brief ለማድረግ ኢንጂነር ስመኘውን እንድንደውልለት ንገሩት ባያቸው ለማለት ነው።
እሺ፣ ኢንጂነር ስመኘው ለትብብሮ አመሰግናለሁኝ።
አዎ አደርጋለሁ፣ ችግር የለውም። እኔ ሌሎቹንም እንዳላስቀይም ብዬ ነው። Please consider አድርጊው ይሄንን የአንቺ ፕሮጀክት ነው። Statement ለመስጠት ዝግጁ ነን። በቃ ትንሽ አካሄድ ደግሞ ጠብቄ ብሄድ መልካም ስለሚሆን ነው እንጂ ምንም ፕሮጀክቱ እየተሰራ ነው።
እሺ።
የደም ፍርድ፣ ልብ ሰባሪ፣ ልጅ ለአባት፣ የኢንጂነር ስመኘው ልጅ የጻፈው። አንተ የአባይ ውሃ የበረሃው ንጉሥ፣ አባቴን ላክልኝ አደራህን መልስ። ለማን አቤት ልበል ምን ብዬ ልጣራ? የአባይ አዋይ ቆሌ በላብኝ አደራ። ምስክር አጣሁ አየሁ የሚል ጠፋ። የአባቴ ደም ቀረ ሜዳ እንደተደፋ። አንቺ የአዲስ አበባ መስቀል አደባባይ፣ አደራ በልተሻል ተቀበይ ካባይ። አደራሽን መልሽ ለጠየቀሽ አሳይ፣ አይቶሻል ፈጣሪ በጠራራ ፀሐይ። አንቺን ካስደሰተሽ ያላባት መኖሬ፣ አንቺን ካስከበረሽ አባት ያጣው ክብሬ፣ አንቺን ካስወደደሽ አባት ያጣው ፍቅሬ፣ መጓዝ ከሆነሽ መሄጃ አልባ እግሬ፣ እኔ አልተመቸኝም ይመችሽ ሀገሬ። ተራሮች አልቅሱ ዛፎችም ተናገሩ፣ ፀሐይ ያየችውን እናንተም መስክሩ። የት ነበር አባቴ ስትነጋገሩ? ሐዘኔም ባይቀንስ ምንም ባልሰጣችሁ፣ አባት ገዳዮችን አጥፉልኝ እባካችሁ። ልሂድ ልንከራተት ሲጓዝ ይኑር እግሬ፣ ትርጉም አጥቷልና የልጅነት ፍቅሬ፣ ያለ አባት መኖሬ ከአባት ተፈጥሬ። እናቴ በስደት አባቴ በቀብር፣ ሁለት ሕፃን ይዤ በምን አቅሜ ልኑር? ተውኝ አልማርም መማር ይቅር ወዲያ፣ በጠራራ ፀሐይ ለሚያስገድል ሙያ። ተመለሽ እናቴ ይቅርብሽ ትምህርቱ፣ በሰው ሀገር ሆነሽ አትልፊ በከንቱ። ጥሩ ሙያ መማር ይኸው ነው ውጤቱ። ልብ በይ እናቴ ነይ ሀገርሽ ግቢ፣ ብዙ ላምር ብለሽ ሩቅ አታስቢ። ውለታ እንዳልዋሉ ብዙ እንዳልደከሙ፣ አደራ እያወጡ ብዙ እንዳልጠቀሙ፣ በጠራራ ፀሐይ መንገድ እያስቆሙ፣ ዶክተር ኢንጂነሩን እየለቃቀሙ፣ ተዋቸው እያለ እያለቀሰ አባይ፣ ግደለው ጨርሷቸው በጠራራ ፀሐይ። ይሄ ነው እንግዲህ የመማር ትርጉሙ፣ ሳይታፈስ ቀረ የስመኘው ደሙ። ተጻፈ በኢንጂነር ስመኘው በቀለ ልጅ።
እና እንደዚህ አይነት ደም የተከፈለበት እኔ በዋናነት የኢንጂነር ስመኘው እንደው አባይ ተብሎ ሲታሰብ አብይ እዛ ቦታ ላይ ቆሞ ከዚህ ጋር የተያያዘ ታሪክ ሳስበው የእሱ ታሪክ ሳይሆን የሚመጣልኝ የእኚህ ሰው ሰማዕትነት ነው የሚመጣልኝ። እኔ ከልብ ነው የምናገረው። እንደው በጣም የሚያሳዝናችሁ ፂሙን እንኳን ለመቆረጥ እድል ያለው ሰው አይመስልም። ብዙ ጊዜ ካያችሁት ፊቱን እንኳን ገጽታውን ካያችሁት ለራሱ የሚሰጥበት ጊዜ ነው። ነጭ ሆኖ በጣም አመድ መስሎ ሰዎችን በመቀበል እዛ አካባቢ ላይ ጉብኝት በማድረግ የተለያየ የፕሮጀክት ስራ በመስራት፣ በተለይ ደግሞ የኮንስትራክሽን ስራ በጣም ውስብስብ ነው እና በዛ ሁኔታ ውስጥ ያለ ሰው ከህዳሴ ግድብ ጋር እኔ ሁል ጊዜ እንደው የሆነ text የሚመጣልኝ ይሄ ሰው እና ይሄ ሰው ሁል ጊዜ ሲመጣ ከህዳሴ ግድብ ጋር የተያዘ የመለስ አሻራ ደግሞ ቢያንስ foundation የጣለበት ታሪካዊ ሂደት ማንም ሰው የሚረሳው አይደለም። ከመለስ ጋር ያለው የፖለቲካ ልዩነት በጣም በጣም የሰፋ ነው። በህዳሴ ግድቡ ላይ ያለው foundation ግን ከማንም ሰው ጋር የፖለቲካ ልዩነት የለውም፣ እኔ እስከማውቀው ድረስ ማለት ቢያንስ ቢያንስ ብሔራዊ ጥቅም ነው። የብሔራዊ ጥቅም ለማስጠበቅ የተደረገ አንድ አድዋ ተብሎ የሚታሰብ
ሀገራችን ከቅርብ ጊዜ ወዲህ በማካሄድ ላይ ባለችው የተሳካ የልማት ትግል ድህነትን በአፋጣኝ ከሀገራችን ለማስወገድ ቆርጠን ተነስተናል። በዚሁ ጸረ ድህነት ትግላችን በተግባር ከጎናችን የተሰለፉ በርካታ ወዳጅ ሀገሮች እንዳሉንም እናውቃለን። የልማት አጋሮቻችን ለሚያደርጉልን ትብብርና ድጋፍም ምስጋናችን ወሰን የለውም። ኢትዮጵያ በራሷ ጥረትና በልማት አጋሮቿ ድጋፍ ድህነትን በአፋጣኝ እያሸነፈች በእድገት ጎዳና መረማመድ ከመጀመሯ በፊት በቆየው ድህነታችን ምክንያት በወንዞቻችን የመጠቀም መብታችን እስከ ቅርብ ጊዜ ድረስ በእጅጉ ተገድቦ ቆይቷል። ይሁንና እድሜ ለታታሪው ሕዝባችን ያን ዘመን በአስተማማኝ አኳኋን ተሻግረን ታላቁን የልማት ህልማችንን በሚሌኒየም ግድባችን አማካይነት እውን የምናደርግበት አዲስ ዘመን ተበስሯል።
አሁን ግን በአብይ ካድሬዎች፣ በአብይ ደቀ መዛሙርቶች ውዳሴ የሚሰጠው ለማን ነው? አብይ ደረሰለት። ምን ሲሆን ህልማችን ሊሆን ሲል ህብለት ለአባይ አብይ ደረሰለት። ለአባይ አብይ ሲደርስለት አብይ ምን ይለዋል? የደም ጠብታ ይለዋል። በማን ደም? በስመኘው ደም፣ በህዝቡ ደም፣ በህዝቡ ላቡን ጠብ አድርጎ ባመጣው ደም ውዳሴ የሚሰጠው ለአብይ። ልብ በሉ ማለት ነው። አብይ የሚባል እኮ ተፈጥሮ እኮ አይታወቅም እኮ። ከ7 ዓመት በፊት የት እንዳለ እንኳን ህዝቡ አያውቀው። የኦህዴድ ካድሬ ይሁን የጅማ የቀበሌ አስተዳዳሪ ይሁን ማንም ሰው እኮ የሚያውቀው ሰው የለም። በኢትዮጵያ ፖለቲካ ላይ ብቅ ብሎ የመጣው 2010 ላይ እኔ እውነት ለመናገር እኔ በቆየሁበት እንደው 25 ዓመት አካባቢ አብይ አህመድ የሚባል አንድ የፖለቲካ ሰው ያወቅኩት 2010 team ለማ ምናምን በሚባልበት ጊዜ። ማን ያውቀዋል? ማንም ሰው አያውቀውም። ይሄ ሰው ከ10 ዓመት በላይ የፈጀውን ግድብ የፕሮፓጋንዳ መጠቀሚያ ለማድረግ ለአብይ ግጥምና ዜማ ተጽፎለታል። በነገራችን ላይ ዘፈን ሁሉ ሊለቀቅ ጽናት ሚዲያ ባላት መረጃ ነው የምነግራችሁ። እነ ዳንኤል ክብረት የግጥሙና የዜማው ባለቤት ሆነው ነጠላ ዜማ በአርቲስቶቹ በብልጽግና አርቲስት በኩል ሊለቀቅለት ዝግጅት አለ። የፕሮፓጋንዳ ስራ ሊሰራ ማለት ነው። የደም ጠብታ እና ይሄ የደም ጠብታ የስመኘውን ልጅ አባቴን የበላ ያቺ መስቀል አደባባይ ያቺ የአባይ ጣጣ እያለ የተቀኘበትን ቅኝት ደግሞ ስናየው በነማን መስዋዕትነት በነማን credit አባይን ለፕሮፓጋንዳ ለመጠቀም እንደፈለገ ግልጽ ነው ማለት ነው። ስለዚህ አባይ የፖለቲካ መሳሪያ ሆኗል። የብልጽግና የፖለቲካ መሳሪያ። ምርጫ እንኳን የለም። ምርጫ ቢኖር የምርጫ ቅስቀሳ ሊያደርገው ነው። ምርጫ ባይኖር ደግሞ አባይን የደፈረ የአባይ ጀግና አባይን የጨረሰ ተብሎ አብይ ሊወደስ ማለት ነው። ምን ነው የሚወደሰው? ምን ነው የፕሮፓጋንዳ ስራ ለአብይ የሚሰጠው? የህዝብ ተሳትፎ፣ የህዝብ ግንባታ፣ የህዝብ መስዋዕትነትና በዚህ ሂደት ላይ የቀጠሉ ሰዎች ምናልባትም ህይወታቸውን ያጡበት ሰዎች እንደ መታሰቢያ ሆኖ ሊታሰብ ይችላል። አብይ በምን ሁኔታው ነው በዚህ ሁኔታ ላይ ቅኝት የሚቃኝለት? ይህንን ጥያቄ ለዳንኤል ብትጠይቁት መልስ አይሰጣችሁ ነው። ምን ስለሆነ አብይ እኮ አንድ ተራ ግለሰብ ነው። ይሄ ግለሰብ ጠቅላይ ሚኒስትርም ቢሆን ስራ እንዲሰራ ተመደበ እንጂ የሚሰራው ስራ የሚቀኝበት የሚወደስበት አንድ ጠብ ያለ ስራ በእኛ ግምገማ በአብይ ኪስ ውስጥ የለም። አብይን የሚለካው ከህዳሴ ግድቡ ጋር የለም። የህዳሴ ግድቡ የጀመረው የጨረሰው ሰው ነው። አብይን የምንለካው በተከላቸው ጽጌረዳዎችና ባደጉና በጠወለጉ ነው የምንለካው። ታሪኩ እሱ ነው። ግድቡን የማስጨረስ ጉዳይ የህዝብ ጥያቄ ነው። ህዝቡ በተሳትፎና በገንዘቡ የጨረሰው ጉዳይ ነው። ግን አብይ ይህንን ምን አድርጎታል? በህዳሴ ግድብ ላይ ሁለት መሰረታዊ ነገሮችን ለማጠፍ ፈልጓል። ወደ ስልጣን በመጣበት ሰዓት አንድ ከግብፅ ጋር ይደራደርበት መንገድ ማሳያ ነው፣ ሙሌቱን በመቀነስ። ሁለት ህዝቡ ሳያውቀው ራሱ መንግስቱም ሳያውቀው ራሱ በአባይ ላይ በድርድር ተስማምቶ የተበደራቸው ገንዘቦች አሉ። ከዚህ በፊት በምክር ቤትም ግልጽ ሆነ። ይሄ ግድብ ተገንብቶ ሲያልቅ ህዝቡ እኔ ገነባሁት ብሎ እንዳይናገር ያለበት ማስታወስ ይቻላል። በሶስተኛ ደረጃ በዚህ የህዳሴ ግድብ ላይ አይነተኛ ሚና የነበራቸውን ሰው እና 24 ሰዓት ጊዜ የሚሰጡትን ሰው በማስገደል በመግደል ለውጫዊ ኃይሎች የባንዳነት ተግባሩን በትክክል አሳይቶታል። ስመኘው የሞተበት ምክንያት ከመለስ ጋር የተያያዘው legacy ነት፣ ከአባይ ጋር የተያያዘ ስም፣ በዋናነት በኢትዮጵያ ውስጥ የሚያያዝ ስም ነው። ይሄ ሰው እንደው እንቁረጠው እንኳን ቢባል አይቻልም። በቃ ተክሎታል። ግን ከሱ ጋር አብሮ የተያያዘው ስም ያለው የስመኘው ነው፣ የኢንጂነር ስመኘው ስም። ስለዚህ ስመኘውን አብይ ሳያስገድል የባንዳነት ተላላኪነቱን ለማስፈጸም ብቻ ሳይሆን በእነዚህ ሰዎች ውስጥ ያለውን የህዳሴ ግድብ legacy የመውሰድና የግጥሙ ባለቤት ለመሆን ነው። ዳንኤል ያለው ይሄንን ህልማችን ሊሆን ሲል ህብለት ለአባይ አብይ ደረሰለት የሚለውን ስንኝ ይሄ ጨቅላ ለመውሰድ ሰማዕት የሆነ ሰው ነው ስመኘው። መስቀል አደባባይ ላይ በግፍ ያስገደለው ሰው ነው። የህዳሴ ግድብ አሻራ የስመኘው አሻራ አድርገን እንዲሁም የመሰረት ድንጋይ የጣለው መሪ አድርገን ስናስበው የዚህ ሰማዕትም እጅ ደም አብይ እጅ ላይ እንዳለ ማሰብ ያስፈልጋል። እኔ እውነቴን ነው የምናገረው። እንደው ምናልባት የሚመጣው መንግስት ወደፊት እንደው እውነተኛ ስርዓት መምጣቱ አይቀርም። ሲመጣ የህዳሴ ግድብ ትክክለኛ ባለቤቱ ሪባን ተበጥሶ በስማቸው ቦታው ላይ ሐውልት እንዲተከልላቸው ቢደረግ እነዚህ ሁለት ሰዎች ናቸው። በህዳሴ ግድብ ላይ ነው የምላቸው። ሰው መምጣቱ አይቀርም። ያኔ አብይ አሻራው ይበጠሳል። አሁን ሚዲያውን ስለያዘው እንደ ዳንኤል ያለ መቋሚያ የያዘ ካድሬ ስለያዘ ግጥምና ዜማ ሊቀኝ ይችላል። አብይ ሲበጠስ፣ ስርዓቱ ሲበጠስ ግን legacy ውም ይበጠሳል፣ ፕሮፓጋንዳ ይበጠሳል፣ ህልሞቹ ይበጠሳል። ስለዚህ የደም ጠብታ ከተባለ የነስመኘው የደም ጠብታ ነው።